መቼም እስካሁን ድረስ አንዴም ቢሆን ፊታችንና አንገታችን የተለያየ አይነት ቀለም ሆኖ ተሳቀን እናውቅ ይሆናል። የአንገት መጥቆር ጉዳት የሌለውና አብዛኞቻችን ጋር የሚፈጠር ነገር ሲሆን በዛሬ ቪዲዮ መንስኤዎቹን፣ መፍትሄዎቹንና በቤት ውስጥ ልናዘጋጃቸው የምንችላቸውን ተፈጥሯዊ ማስኮች እነግራችኋለሁ። የአንገት መጥቆር መንስኤዎች ምንድን ናቸው? ከዚህ በኋላ የምጠቅሳቸው የተለያዩ የአንገት መጥቆር መንስኤዎች ናቸው። አንገታችሁ የሚጠቁረው ከነዚህ ውስጥ በአንዱ ወይም በተወሰኑት ምክንያቶች ሊሆን ይችላል። አንደኛ፣ ንጽህናን አለመጠበቅ። የአንገታችን መጥቆር አንዳንድ ጊዜ ገላን ቶሎ ቶሎ ባለመታጠብ የሚመጣ ነው። ላብ፣ ባክቴሪያ፣ sebum፣ የሞተ ቆዳና የመሳሰሉት አንገታችን ላይ ተለስነው ጥቁረትን ይፈጥራሉ። በሕክምና ስሙም dermatitis neglecta ወይም unwashed dermatosis ይባላል። ሁለተኛ፣ ለፀሐይ መጋለጥ። ሁላችንም እንደምናውቀው ፀሐይ ላይ ለረጅም ሰዓት መቆየት ቆዳችን እንዲጠቁር ያደርጋል። አንዳንዴም ፊታችንን የፀሐይ መከላከያ እየተቀባን አንገታችንን የማንቀባ ከሆነ አንገታችን ጠቁሮ የተለያየ አይነት ቀለም እንዲይዝ ያደርጋል። ሶስተኛ፣ አላርጂ። አንዳንዴ የምንቀባቸው ሽቶዎች፣ ሎሽኖች አሊያም ጌጣጌጦች በተለይ ለ sensitive ቆዳ ላለው ሰው አላርጂ በመፍጠር አንገትን ሊያጠቁር ይችላል። አራተኛ፣ የጤና ችግሮች። የሆርሞን መቀያየር፣ ውፍረት መጨመር፣ የስኳር ህመም፣ አንዳንዴም ካንሰር ሲኖር acanthosis nigricans የተባለ ችግርን ይፈጥራል። ይህም አንገትን ጨምሮ የተለያዩ መተጣጠፊያዎች ያሉበት ቦታ ላይ ጥቁር፣ ወፍራምና ለስላሳ አይነት ቆዳ እንዲኖረን ያደርጋል። አምስተኛ፣ የፈንገስ ኢንፌክሽን። አንዳንዴ በተለይም ሞቃትና እርጥበታማ አየር ሲኖር አንገታችንን ጨምሮ የተለያዩ መተጣጠፊያዎቻችን ላይ ፈንገስ እንዲራባ ምቹ ሁኔታን ይፈጥራል። ይህም ኢንፌክሽንን በመፍጠር ቆዳችን እንዲጠቁር ያደርጋል። ስድስተኛ፣ መድኃኒቶች። አንዳንድ አንታይባዮቲክስ፣ የሚዋጡ contraceptive ኦች side effect ኣቸው የቆዳ መጥቆር ሊሆን ይችላል። የጠቆረ አንገትን እንዴት ማጥፋት እንችላለን? አንደኛ፣ አዘውትሮ በቀን በቀን መታጠብ። የአንገታችን መጥቆር በቆሻሻ ምክንያት የመጣ ከሆነ በቀላሉ አዘውትሮ በመታጠብ ብቻ ይጠፋል። ስለዚህ ሻወር ስንወስድ scrub ወይም ሸካራ ጨርቅ ተጠቅመን በደንብ መታጠብ ያስፈልጋል። ሁለተኛ፣ ቆዳን የሚያቀሉና exfoliate የሚያደርጉ product ኦችን መጠቀም። Alpha hydroxy acid ቆዳን exfoliate በማድረግ እና አዲስ ቆዳ እንዲመረት በማበረታታት ቆዳችን እንዲቀላ ያደርጋል። Kojic acid ቀለም አምራች የሆነውን ሜላኒንን በማገድ ቆዳን ያቀላል። Retinol የቆዳ ሴሎች ምርትን በማፋጠን አሮጌውና የጠቆረውን ቆዳ ስለሚያስወግደው ቆዳችን እንዲቀላ ያደርጋል። ሶስተኛ፣ sunscreen መቀባት። ወደ ውጭ የምንወጣ ከሆነ ፀሐይ እንዳያጠቁርብን sunscreen ማድረግ ያስፈልጋል። በተጨማሪም ለፊታችን የምናደርገውን ማንኛውንም እንክብካቤ ለአንገታችንም ማድረግ አለብን። አራተኛ፣ ሕክምና ማግኘት። በህመምና በተለያዩ መድኃኒቶች ምክንያት የመጣ የአንገት መጥቆር ካለን መጀመሪያ ዋና መንስኤውን ሐኪም ጋር ቀርበን መታከም አለብን። እንዲሁም የአንገታችን መጥቆር በቤት ውስጥ አልጠፋ ካለን የቆዳ ሐኪም ጋር በመሄድ ሕክምና ማግኘት ያስፈልጋል። አምስተኛ፣ ውፍረትን መቀነስ። ውፍረት ሲኖር ቅድም ካልነው acanthosis nigricans በተጨማሪም የቆዳ ፍትጊያ የቆዳ መጥቆርንም ያመጣል። ስለዚህ አመጋገብን ማስተካከል እንዲሁም እንቅስቃሴ ማድረግ አስፈላጊ ነው። በተጨማሪም ሰውነትን የሚወጥርና የሚከረክር ልብስ ወይም ጌጣጌጥ ማድረግ አያስፈልግም። ቆዳን የሚያቀሉ ተፈጥሯዊ ግብዓቶች እርድ፣ ማር፣ cucumber፣ ሬት፣ የድንች ውሃ፣ ሩዝ፣ ቲማቲም፣ አረንጓዴ ሻይ እና የመሳሰሉትን በማስክ መልክ ሰርቶ መቀባት ቆዳን ለማቅላት ይጠቅማል። በተጨማሪም እርጎ፣ ወተት፣ ፓፓያ፣ አጃ፣ apple cider vinegar እና የመሳሰሉት ቆዳን exfoliate ለማድረግ ስለሚረዱ የሞተ ቆዳን በማንሳት ቆዳን ለማቅላት ይረዳሉ። ነገር ግን የእነዚህን ግብዓቶች ውጤት በቀላሉ ማየት አንችልም። ውጤታማነታቸውም ከሚሸጡት የ skin care ግብዓቶች ያነሰ ነው። ስለዚህ በደንብ እንዲሰራልን በተደጋጋሚ ሳናቋርጥ መቀባት አለብን።